እሺ፣ አመሰግናለሁ። አሁን አጠር ባለመልኩ በአዲስ አበባ አንድ ቅርንጫፍ በ EPSA አዲስ አበባ አንድ ቅርንጫፍ የሚከናወነው የ picking process አጠር ባለመልኩ ለማሳየት እሞክራለሁ። እንደሚታወቀው በ warehouse operation ላይ ካሉ ዋና ዋና activity ዎች አንዱ picking ነው። ስለዚህ እኛ የምንጠቀመው የ floor pallet system ነው። በዚህ floor pallet system መሰረት picking process ኡ እንዴት ይከናወናል የሚለውን አጠር ባለመልኩ ለማየት እንሞክራለን። እንግዲህ በቀጥታ ይሄ pick list ይባላል። ይሄ pick list ወደ warehouse ላይ register የሚያደርግ ሰው ጋር በቀጥታ ይመጣል። ስለዚህ በቀጥታ ከመጣ በኋላ እዚህ ጋር እንደምታዩት warehouse ላይ register የሚያደርግ ሰው አለ። Register የሚያደርግ ሰው አንድ warehouse operative ወይም ደግሞ picker assign ካደረገ በኋላ እዚህ ጋር እንደምታዩት time ነገር አለች። እዚህ ጋር ለማየት ከሞከራችሁ የመጀመሪያዋ time beginning time ናት። ቀጥሎ ያለችው time ደግሞ ending time ናት። ይሄ ማለት ምን ማለት ነው? በሁለቱ መካከል ያለው time ይሄ picker እነዚህን item ኦች pick አድርጎ ለመጨረስ የወሰደበት time ነው ማለት ነው። እዚህ ጋር እንደምናየው 4 ሰዓት ከ46 ላይ warehouse register የሚያደርገው ሰው ለ picker ኡ ሰጠ። ከዛ በኋላ ይሄ picker ደግሞ እነዚህ እዚህ ጋር የምታዩቸውን item ኦች pick አድርጎ ለመጨረስ እስከ 4 ሰዓት ከ55 ድረስ ቆየ። ስለዚህ በዚህ መካከል ያለው ልዩነት የ9 ደቂቃ ልዩነት ነው ማለት ነው። ስለዚህ በጣም item ኦቹ በጣም ብዙ ናቸው። ወደ 17 አካባቢ የሚሆኑ item ናቸው። 17 አካባቢ የሚሆኑ item ኦችን 10 ደቂቃ ባልሆነ ጊዜ ውስጥ pick አድርጎ ይዞ መጥቷል ማለት ነው። እንግዲህ በጣም picking ኡ ስናየው በጣም efficient ነው። ስለዚህ warehouse operative ከ register ከሚያደርገው ሰው ወይም ደግሞ assign ከሚያደርገው personnel assign ከተደረገው እና assign እንደገና picker ኡን assign ከሚያደርግ personnel ይህን pick list ይዞ ሲሄድ በጣም efficiently ወይም ደግሞ easily productive በሆነ way product ኦችን እንግዲህ በ movement ኣቸው ነው put away የምንሰራላቸው የምናስቀምጣቸው። በጣም fast moving የሆኑ እቃዎች በጣም ወደፊት ለፊት በጣም በተመረጡ issue area ላይ ቅርብ በሆኑ rack ኦች ወይም ደግሞ floor pallet ኦች ስለሆነ የተቀመጡት። ስለዚህ በዚህ መሰረት location በመጠቀም easily አንድ picker ምንም ሳይቸገር product ኦችን ማድረግ ይችላል ማለት ነው። ስለዚህ እንደ example ማየት እንችላለን እንግዲህ እንዴት pick እንደሚያደርግ። ወይም ደግሞ እዚህ ጋር ለምሳሌ በቀላሉ ለማየት ስንሞክር የመጀመሪያው item spironolactone 25 milligram tablet ናት። እቺ መድኃኒት almost በሶስት አካባቢ manufacturers አለች warehouse ኣችን ውስጥ። ግን እዚህ ጋር የታዘዘው የኤፒኮ manufacturer ነው። የኤፒኮ manufacturer ደግሞ AA2 rack B15 ላይ እንዳለ ነው የሚያሳየው። ስለዚህ ይህን confirm ለማድረግ warehouse ኣችን ውስጥ floor B፣ floor rack B 15 ላይ በቀላሉ ሄደን ይሄ መድኃኒት መኖሩና አለመኖሩን confirm እናደርጋለን ማለት ነው። ይሄ መድኃኒት ከሌለ efficient ነው ማለት አይቻልም። ግን ካለ easily warehouse picker ኡ በዚህ መሰረት ነው pick የሚያደርገው ስለዚህ እንደ example
እሱን ብናየው እኚህ ፊደሎች አሁን የተጻፉት H G ይታየኛል። F እነዚህ ናቸው ማለት ነው system ውስጥ ያሉት።
እነዚህ ናቸው system ውስጥ ያሉት። እነዚህ ካሉት ውስጥ B ላይ ነው የምንሄደው ማለት ነው። Spironolactone ኡ በ pick list ኡ መሰረት የሚያሳየው B ላይ ነው። ስለዚህ ደርሰናል ማለት ነው።
ያ A ነው፣ ይሄ B ነው ማለት ነው።
ከኋላ ያለው A ነው፣ ከፊት ለፊት ያለው B ነው ማለት ነው።
Okay፣ እኚህ ቁጥሮች ናቸው።
እዚህ ጋር ያሉት location number ኦች ናቸው። ስለዚህ ቅድም እንዳልነው B 15 ላይ spironolactone እናገኛለን ማለት ነው በቀላሉ። ስለዚህ የመድኃኒት easily B 15 ነው location ኡ እንደምታዩት ታች። ስለዚህ B 15 ላይ spironolactone ማለት ነው። ስለዚህ easily warehouse picker ኡ እንደምታዩት አሁን እዛ ጋር issue order area ኣችን ነው እና time ኡን ራሱ distance ኡን አሁን calculate ስታደርጉት እዚህ መተን የደረስንበት ሰከንድ በጣም ትንሽ ሰከንድ ነው እና ይሄ picker ይህን product pick ለማድረግ እንደምታውቁት spironolactone በጣም ተፈላጊ ነው፣ fast moving ነው። ስለዚህ easily እዚህ ጋር መጥቶ ማግኘት ይችላል ማለት ነው። Next ደግሞ ተጨማሪ ለማድረግ እንደ bromazepam 1.5 ሚሊግራም የሚል አለ እዚህ ጋር። ይሄ ደግሞ rack B4።
B4 ላይ።
B4 የሚል አለ። ይህንን በቀላሉ B4 ላይ የሚያሳየውን
B4፣ እሺ፣ ወደ ኋላ ነው የምንሄደው ማለት ነው።
ስለዚህ B ስለሆነ floor rack ኡ አራት ላይ ይጨርሰዋል ማለት ነው።
እዚሁ ጨርሶ ይሄዳል።
Look።
B4 ማለት
B4 ማለት bromazepam በቀላሉ እዚህ ጋር ለማሳየት Bromazepam።
ራሱ ነው።
ራሱ ነው።
1.5።
Bromazepam 1.5 ራሱ ነው ማለት ነው።
Bromazepam 1.5፣ እሺ።
አዎ፣ በጣም easy። በቃ look፣ አሁን በአንድ floor rack ውስጥ ሁለት product ኦችን ከዛም በላይ የሆኑ product ኦች ናቸው pick የሚደረጉት ማለት ነው። ስለዚህ በጣም easy በሆነ way like
ስለዚህ እንደዚህ pick የተደረገ ይሄዳል ማለት ነው።
ተጨማሪ አሁን B ነው። ስለዚህ front ላይ ነው።
ስለዚህ አሁን ይሄን rack
ለምሳሌ atropine ን መጨመር እንችላለን። Atropine ማለት አሁን ያየናቸው በጣም ፊት ለፊት ፊት ለፊት ናቸው። Atropine sulfate injection E2 ማለት front ላይ ነው።
E ሁለት ይላል።
አሁን ማየት ትችላላችሁ። Picking process ኡ በጣም ምን ያህል efficient እንደሆነ proof ማድረግ እንችላለን። Atropine ማለት E2 ማለት እዚህ ጋር ነው። E
ሁለት።
E E2።
አንድ ሁለት።
ስለዚህ atropine easily ማለት ነው። ስለዚህ
Atropine።
Easy atropine sulfate።
Okay። ስለዚህ አሁን ይሄንን እኔ እንደምረዳው ምንድነው፣ እነዚህ አሁን ወደዛ የተደረደሩት ፊደሎቶች ናቸው ከ A ጀምሮ፣ ወደዛ ደግሞ የሄዱ ቁጥሮች ናቸው።
ወደዛ ደግሞ ቁጥሮች ናቸው።
ስለዚህ ይህንን ምንድነው የቆመ rack የነበረውን ወደ ጎን እንደማስተኛት ማለት ነው።
እንደማስተኛት ማለት ነው።
ስለዚህ floor pallet system ን እዚህ ላይ ተጠቅመናል።
Pallet system በጣም በጣም easy ነው።
Wow፣ በጣም ደስ ይላል። እሺ፣ marshalling ምናምን እንዴት ነው?
Okay፣ እንግዲህ በዚህ መልኩ pick ካረገ በኋላ አንድ picker እቺ pick list እንግዲህ analyze ትደረጋለች ለ KPI process ስለምታገለግል። ይሄ ሰው ለምሳሌ የፈጀበት ደቂቃ፣ ምን ያህል item pick አረገ፣ ምን ያህል error ሰራ የሚለውንም check የሚደረግበት ቦታ marshalling ወይም ደግሞ staging area የምትባላለች። እዛ በቀላሉ ይታያል። ከዚህ ጋር ያ ቦታ የምታዩት አሁን ትንሽ tight ስለሆንን ባለፈው ሳምንት pallet ኦች ምናምን እዛ ጋር አሉ።
በጣም ይታያል።
ግን pallet ኦቹ ያው ምናልባት Staging area ነው።
የሚሆንበት staging area ነው ማለት ነው።
ስለዚህ ምንድነው እያንዳንዷ line በ pallet ተለክታ ነው የተሰራችው እና በቀላሉ የአንድን facility picker ኡ pick ካረገ በኋላ እዚህ staging area ላይ አምጥቶ በትክክል marshal ያደርጋል ማለት ነው። Marshal ያደርጋል እያንዳንዱን product pack መደረግ ያለበትን። ስታንዳርድ የሆነ packaging material ባይኖረንም ግን ባሉን ካርቶኖች፣ ባሉን resource ኦች packaging system እናከናውንላቸዋለን። ስለዚህ easily ያመጣና በእንትን facility ው ወይም ደግሞ ተቋሙ ዝግጁ መሆኑ ሲረጋገጥ ነው እንግዲህ pick የሚደረገው ማለት ነው። ስለዚህ staging area ላይ most probably የመጣ እቃ issue process ኡ completely ወዲያው ነው የሚከናወነው። ምክንያቱም staging area ላይ መጥቶ እንዲቀመጥም አንፈቅድለትም። መጀመሪያም የሌለ facility ከሆነ የማሳደር፣ ቀጠሮ የማስያዝ በሚፈቅደው መልኩ ተቋሙ ወይም ደግሞ ባለሙያው ነገ ይውጣልኝ ወይ ከነገ ወዲያ ይውጣልኝ በሚለው መሰረት ስለሆነ የምናስኬደው staging area ላይ ከመጣ completely almost 100% staging area ያሉ facility ዎች ወይም product ኦች ወደ issue area የመውጣት እንትናቸው በጣም ከፍተኛ ስለሆነ እዚህ ጋር የመጨናነቅም ነገር ብዙ አይኖርም ማለት ነው።
Stage ኡ አይሞላባችሁም ማለት ነው።
Stage ኡ አይሞላብንም። ስለዚህ በጣም free ነው። Staging area ላይ መጥቶ በትክክል marshal ከተደረገ በኋላ እያንዳንዱን ነገር በካርቶን አድርገን ወደ dispatching area issue እናደርጋለን ማለት ነው። ስለዚህ እንደምታዩት completely picking process ኡ በጣም efficient ነው። ምንም time የሚባል ነገር አይወስድም እና ምንም በቃ customer satisfaction ማለት የሚመለከተው አካል መጥቶ measure ቢያደርግ almost ከ90% በላይ ነው customer satisfaction ያለው ማለት ነው።
እስቲ በ objective በሆነ መልኩ አሁን እነዚህ የተመዘገቡት ሰዓቶች ደግሞ እንዴት ነው KPI ዩ ላይ ያለንን የተመዘገበ ነገር documentation ይኖረናል?
አዎ፣ እንግዲህ ይህን KPI በዋናነት እነዚህ እዚህ ጋር ያሉ data ዎች ደግሞ ወይም ደግሞ እዚህ pick list ላይ ያሉ data ዎች ወደ ሌላ form ይቀየራሉ ማለት ነው። ስለዚህ ወደ ሌላ form ሲቀየሩ ምንድነው ያኛው form total item picked የሚል የያዘ አለ። ከዛ በኋላ ደግሞ እነዚህን total item ኦች pick ለማድረግ የወሰደበት ደቂቃ፣ ቅድም ስል የነበረው ደቂቃ፣ ለምሳሌ እቺ pick list ወደ 17 item ይዛለች። 17ቱን item pick ለማድረግ የወሰደበት ደቂቃ 9 ደቂቃ ነው ይላል። ከዛ ደግሞ እንደገና error የያዘ አለ። ከዛ መጨረሻ ላይ ደግሞ remark ኦች አሉ ማለት ነው። ስለዚህ በዋናነት እኛ picking accuracy ስለሆነ check የምናደርገው በዋናነት how many እኩል የሆኑ item ኦችን total pick ካደረገበት አንጻር calculate ስናደርገው almost picking accuracy ያችን እስካሁን ድረስ 100% ነው እየሆነ ያለው። እና ምክንያቱም put away ስንሰራ እያንዳንዱን ነገር በጣም በጥንቃቄ ስለምንሰራ error ም happen ካደረገ immediately ስለምናስተካክለው picking process ኡ በጣም easy ይሆንልናል ማለት ነው። ስለዚህ KPI ዩ በዚህ ነው measure የሚደረገው። እዚህ ጋር ያሉ data ዎችን total item picked፣ total time taken to pick this item፣ errors እና የመሳሰሉ indicator ኦች አሉ ማለት ነው። ስለዚህ እነዚህ indicator ኦች ወደ form እንገለብጣለን።
ያ form ማለት የመጀመሪያው form ይሄ pick list compile የምናደርግበት form፣ እዚህ pick list ላይ ያሉ data ዎችን completely የምንቀይርበት form ነው የመጀመሪያው form። ስለዚህ ከዛ form በኋላ ደግሞ አንድ ሰው በወር ምን ያህል እንደሰራ ተደምሮ፣ በሳምንት ምን ያህል እንደሰራ ተደምሮ ወደ ወር ይቀየራል። የአራቱ ሳምንት ወደ አንድ ወር ተቀይሮ ከዛ Excel ላይ የተወሰኑ ስታንዳርዶችን እኛ data ዎችን አይተን ለማውጣት የሞከርናቸው ስታንዳርዶች አሉ ማለት ነው። ስለዚህ በነዛ ስታንዳርዶች መሰረት Excel ላይ በሰጠነው ፎርሙላ መሰረት almost relative የሆነ ነው። እኛ ካወጣነው ስታንዳርድ አንጻር ተቀራራቢ የሆነ ነው፣ ማለት exaggerated የሆነ ከ100% በላይ ሆኖ ወይ ደግሞ በጣም የወረደ ሆኖ አላየነውም እና between acceptable ነው ከ75 ምናምን እንደዚህ፣ በጣም የሚሰራ ሰው ደግሞ እስከ 90 ምናምን ይገባል እና exaggerated ሆኖ ከ100 በላይ ሲሆን percent ኡ አላየነውም እና data ው በጣም set ያደረግነውም standard accurate መሆኑን በዚህ መልኩ ላይ ማየት ሞክረናል ማለት ነው። ስለዚህ በዚህ መሰረት ነው data ውን analyze የምናደርገው። እዛ ጋ ያሉ list ኦችን ወይም ደግሞ data ዎችን ወይም ደግሞ ሌሎች form ኦችን በተጨማሪ ሌላ እንትን ማየት እንፈልጋለን እና በዚህ መሰረት እንግዲህ የ warehouse layout ኡም ይሄን ይመስላል። አንዳንድ ነገሮችን እዚህ ጋር ለማንሳት ከተሞከረ እንግዲህ በዋናነት ያው ቅድም አንተም ስትል እንደነበረው በጣም አሁን እንኳን ለ picking process ስንጠቀማቸው ስናያቸው የነበሩ data ዎች በጣም ቅርብ ቅርብ አካባቢ ላይ ነው እና warehouse ኡ በጣም ብዙ ሩቅ ቦታ አለው። ለምሳሌ quarantine የምንለው ቦታ አለ፣ በጣም ሩቅ። ከዛ reserve area የምንለው አለ፣ በጣም ሩቅ ነው። ከዚህ ደግሞ የራቁ MP ምናምን የሚባሉ area ዎች አሉ።
Slow moving ኦች ናቸው ማለት ነው።
Slow moving ኦችን ወደዛ እናስቀምጣለን እና እዚህ አካባቢ በጣም fast moving፣ በጣም high turnover ያላቸው ናቸው።
ለ dispatch ኡም ቅርብ የሆነ ቦታ ስለሆነ
High turnover ያላቸው። ስለዚህ በዋናነት በጣም fast moving የሆኑ እቃዎች almost አይቆዩም፣ ቶሎ ቶሎ ስለሚወጡ።
Secured የሆኑ item ኦች ምናምን ይኖራቸዋል። እንዴት ነው
ወደ ውስጥ እንግዲህ ወደ secured የሆኑ item ኦች ደግሞ እዛ secured area ወይም ደግሞ warehouse manager ብቻ የሚገቡበት ነው።
Okay፣ locked ሆኖ ነው ማለት okay። የተለየ ክፍል ነው።
ይሄ እንግዲህ እንደምታየው door አለው፣ ራሱን የቻለ ቁልፍ አለው። እዚህ ጋርም security camera በሁለቱም በኩል አለ። ደስ የሚለው ነገር እዚህ ጋር የመጀመሪያው security camera አለ፣ በኋላ በኩል ሌላ security camera አለ። ስለዚህ የ secured area ላይ ራሱ ካሜራ በሁለቱም በኩል አለ፣ ከበሩ በውጭ እና በውስጥ በኩል።
እዚህም location ኑ እንዳለ እንደተጠበቀ ነው። Okay።
እያንዳንዱ ነገር በ location።
Okay። ይሄ shelf ኦቹም location አላቸው።
Shelf ኦቹም እያንዳንዱ location አለ።
Okay፣ ከላይ ቁጥሮች አሉት።
አሁን እዚህ ጋር እያንዳንዷ እቺ ለምሳሌ
Shelf C4 ይላል። Okay።
C4 ናት። እያንዳንዷ ABCDE ተብላ ተከፍላለች ማለት ነው።
እነዚህ ውድ ውድ የሆኑና ያው በጣም
በጣም expensive control substance እዚህ ነው የምናስቀምጣቸው።
Okay፣ በ size ኣቸውም አነስተኛ ናቸው።
በ size አነስተኛ የሆኑ ግን በጣም ከፍተኛ price ያላቸው።
ያም cold room ኣችን ነው።
Cold room ኣችን ነው። RDF cold room ኣችን ነው። ከትንሽ ፍሪጆች በተጨማሪ ትልቅ እንደ ኢንሱሊን አይነት ብዙ volume ያላቸው እቃዎች ሲመጡ የምናስቀምጥበት cold room ነው። እንግዲህ አወቃቀሩ ያው በተሻለ መጠን service interruption እንዳይኖር ተሞክሮ የተሰራ ነው። በዋናነት እነዚህ floor pallet የሚጠቀሙ ለምሳሌ እንደ ዋናው መስሪያ ቤት ያሉ መጋዘኖች፣ አዲስ አበባ 2 ላይ ያሉ፣ እንዲሁም ሌላ ቅርንጫፍ ያሉ floor pallet system የሚጠቀሙ warehouse ኦች አብረው እኛ ጋራ share ብንደራረግ የተሻለ ነው ብለን እናስባለን። አንዳንድ ነገር እኛም ከእነሱ የምንወስደው ነገር ይኖራል፣ እነሱም ከኛ የሚወስዱት ነገር ካለ፣ ምክንያቱም በ same የሆነ layout ካለ በ same ለምሳሌ rack system የሚጠቀሙ ለምሳሌ አዳማ እና ሐዋሳ ሁለቱም racking system ነው የሚጠቀሙት። ስለዚህ እነዚህ ሁለቱ experience share ሲደራረጉ similar ነው layout ኣቸው የሚሆነው። ስለዚህ እኛም center ላይም ያለውን ነገር እዚህ ጋም ካለው ተመሳሳይ ነገር ስለሆነ floor pallet system አዲስ አበባ ሁለቱም እነዚህ ነገሮችን idea ዎችን share በመደራረግ ነገሮችን የተሻለ ማድረግ ይችላል። እነሱ እኛ ከእነሱ
ትክክል። ለዛ ነው ይሄም ቪዲዮ ያስፈለገን። እንግዲህ ሌሎች ደግሞ ከዚህ ውጭ ያሉትን receiving ላይ ሌሎች ሌሎች ነገሮችን ደግሞ የምንሰራቸውን በሌሎች ቪዲዮዎች የምንገናኝ ይሆናል።
ብዙ activity ዎች አሉ።
እናመሰግናለን አቶ ብርሃን። እኔም ፍሬው አየለ እባላለሁ። አመሰግናለሁ።
እሺ፣ አመሰግናለሁ።